ጤናማ የሆነ የፀጉር እንክብካቤ በሰዓት እጥረት፣ ባለማወቅ ወይም በተለያዩ ምክንያቶች የተነሳ በአብዛኛው ሰፊ የሆነ ትኩረት አይሰጠውም። ነገር ግን ጤናማና ቆንጆ ፀጉር የራስ መተማመንና ማራኪነትን ይጨምራል። ሰላም ጤና ይስጥልኝ የዚህ ቻናል ተከታታዮች፣ በዛሬው ቪዲዮ ጤናማና ንጹህ ፀጉር በቀላሉ የምናገኝበትን መንገድ የምናይ ይሆናል። አብሮነታችሁ አይለየን እያልኩኝ ለቻናሉ አዲስ የሆናችሁ subscribe እንድታደርጉና ተመሳሳይ ስራዎች እንዲደርሳችሁ የደወል ምልክቱን እንድትጫኑ በአክብሮት እጋብዛለሁ። የመጀመሪያው መፍትሄ እያንዳንዱ ሰው የተለያየ የፀጉር አይነት ስላለው ፀጉራችንን በተለያየ መንገድ ማከምና መንከባከብ ያስፈልገናል። ለጥቂት ሳምንታት ያክል ፀጉሮን በቤት ውስጥ በተፈጥሯዊ መንገዶች ይንከባከቡና የፀጉሮን አይነት ይለዩ። ፀጉሮ ከሚከተለው በአንዱ ውስጥ ሊመደብ ይችላል። ቅባታማ፣ ደረቅ፣ curly ወይም frizz፣ ቀጥ ያለ፣ ወፍራም ወይም ቀጭን ዘለላ ያለው ሊሆን ይችላል። የፀጉሮን አይነት ከለዩ በኋላ የፀጉሮን ባህሪ መሰረት በማድረግ እንክብካቤ ያድርጉ። ሁለተኛ፣ ፀጉሮን አስፈላጊ ሆኖ ሲገኝ ብቻ ይታጠቡ። ደረቅ የፀጉር አይነት ካለው በአብዛኛው በሳምንት አንድ ጊዜ ቢታጠቡ ይመከራል። በተቃራኒው ቅባታማ የፀጉር አይነት አንድ ቀን እየዘለላችሁ ብትታጠቡ የተሻለ ነው። Normal ማለትም ቅባታማ ወይም ደረቅም ያልሆነ የፀጉር አይነት በየ3 ቀኑ መታጠብ ይመከራል። በአጠቃላይ በምን ያህል ጊዜ ፀጉራችንን መታጠብ እንዳለብን የሚገልጽ ግልጽ የሆነ ሕግ ስለሌለ ፀጉሩ እንደ ቆሸሸ ሲሰማው መታጠብ ይችላሉ። ፀጉርን አብዝቶ መታጠብ ፀጉራችን ላይ ያለውን የተፈጥሮ ቅባትና ወዝ በማድረቅ ፀጉራችን በቀላሉ እንዲጎዳና እንዲሰባበር ያደርጋል። በተቃራኒው ፀጉራችንን ለረጅም ጊዜ ሳንታጠብ የምንቆይ ከሆነ የራስ ቅላችን ላይ ቅባት፣ የሞቱ ሴሎችና ቆሻሻ በመጠራቀም ማሳከክና ነጫጭ ብናኞች እንዲፈጠር ያደርጋል። ለዛም ነው ፀጉራችንን መታጠብ አስፈላጊ ሆኖ ሲገኝ ብቻ መታጠብ ያለብን። ሶስተኛው ፀጉራችንን በሞቀ ውሃ አለመታጠብ። የሞቀ ውሃ ፀጉራችን ላይ ያለውን የተፈጥሮ ቅባት በማጥፋት አንጸባራቂነቱንና ወዙን ያደበዝዛል። ለዚህም ለብ ባለ ውሃ የምንታጠብ ይመከራል። ለብ ያለ ውሃ የራስ ቅላችን ላይ የተከማቸውን ቅባትና ቆሻሻ በማስወገድ የቆዳችን ቀዳዳዎችን ይከፍታል። በተጨማሪም ወደ ፀጉር ስሮቻችን ያለውን የደም ዝውውር በማፋጠን የፀጉር እድገትን ይጨምራል። ለብ ያለ ውሃ በተለይም ለቅባታማና ብዛት ላለው ፀጉር ብንጠቀመው ይመከራል። በተቃራኒው ቀዝቃዛ ውሃ ፀጉራችን ወዙንና እርጥበቱን ማለትም moisture ኡን ይዞ እንዲቆይ በማድረግና የደም ዝውውርን ይጨምራል። ቀዝቃዛ ውሃ በተለይም ለደረቅና ብዛት ለሌለው ፀጉር ተመራጭ ነው። አራተኛ፣ ተስማሚ የሆነ ሻምፖና conditioner መምረጥ። የምንመርጠው ሻምፖ ከእጽዋት የተሰራና በውስጡ ሬት፣ glycerin፣ niacinamide፣ panthenol የያዘና pH balanced fragrance free መሆኑን አረጋግጠን መግዛት ይኖርብናል። የሻምፖ አጠቃቀም ስናይ በቅድሚያ ፀጉራችንን በውሃ ማራስና የራስ ቅላችን ላይ ቀስ በቀስ ማሳጅ ማድረግ። ነገር ግን ሻምፖውን የፀጉር ዘለላዎቻችንን ወዝ በማስወገድ ሊያደርቀው ስለሚችል የራስ ቅላችን ላይ ብቻ መጠቀም ይኖርብናል። በተመሳሳይ የምንመርጠው conditioner ለፀጉራችን በቂ የሆነ እርጥበትና ተፈጥሯዊ የሆነውን የፀጉር ወዝ ማቆየት ይኖርበታል። Conditioner ስንጠቀም የፀጉራችን ዘለላዎችን ብቻ በደንብ መቀባትና ለ5 ደቂቃ በማቆየት በንጹህ ውሃ መለቃለቅ። Conditioner የራስ ቅላችን ላይ መቀባት የቆዳችን ቀዳዳዎችን በመዝጋት በቂ የሆነ ቅባትና ምግብ እንዳይገባ ያደርጋል። አምስተኛ፣ ፀጉራችን እርጥብ እንደሆነ በሰፋፊ ማበጠሪያ ማበጠር። ይህም ተግባር የተያያዘና የተሳሰረ ፀጉርን በቀላሉ ለማፍታታት ይረዳል። ፀጉራችንን በጠባብ ማበጠሪያ ለረጅም ጊዜ ማበጠር ፀጉርን ከስሩ በመጎተት እንዲሰባበርና እንዲጎዳ ያደርጋል። ስለዚህ ፀጉራችንን ከጫፍ ጀምረን ወደ ላይ ቀስ በቀስ ማበጠር። በአጠቃላይ በምን ያህል ጊዜ ፀጉራችንን እንደምናበጥር ግልጽ የሆነ ሕግ ባይኖርም በቀን አንድ ጊዜ ማበጠር ይመከራል። በተጨማሪም ጥቂት ሻምፑ በትንሽ ጎድጓዳ ሳህን ውስጥ በማድረግ ማበጠሪያችንን በደንብ ማጠብ፣ ይህንንም በየ2 ሳምንቱ መደጋገም ይመከራል። ስድስተኛ፣ ፀጉሩን በተፈጥሯዊ አየር እንዲደርቅ ያድርጉ። የፀጉር ማድረቂያዎች ፀጉርን ለማድረቅ ፈጣን ቢሆኑም ከውስጣቸው የሚወጣው ሙቀት የፀጉራችን ዘለላዎች እንዲደርቁና በቀላሉ እንዲሰባበሩ ያደርጋል። ሰባተኛው መፍትሄ ፀጉራችንን አጥብቀን አለማስያዝ። ፀጉርን አጥብቆ ማስያዝ ከፊት ለፊት ያለውን የፀጉር ክፍል ከስሩ እንዲነቀልና እንዲሰባበር ያደርጋል። ስለዚህ የፀጉር style ኣችን ላላ ያለ ቢሆን ይመከራል። በተጨማሪ ማታ ማታ ላላ ያሉ ሹሩባዎችን ሰርተን ለቀን ብናድር ይመከራል።
ስምንተኛ፣ ለጸጉራችን ተስማሚ የሆኑ ቅባቶችን መምረጥና ማሳጅ ማድረግ። በተደጋጋሚ ጸጉራችንን ቅባት መቀባት ጸጉራችን እንዳይጎዳና እንዳይሰባበር ያደርጋል። አብዛኞቹ የጸጉር ቅባቶች በቫይታሚን ኢ እና fatty acid የበለጸጉ ስለሆኑ እርጥበትን አምቀው ይይዛሉ፣ የጸጉር ጥንካሬና የመለጠጥ አቅምን ይጨምራሉ። የምንጠቀማቸውን ቅባቶች ትንሽ ለብ ማድረግና ቀስ እያልን ቢያንስ ለ5 ደቂቃ ማሳጅ ማድረግ። ይህም የደም ዝውውርን በመጨመር በቂ የሆነ ጠቃሚ ንጥረ ነገሮች ወደ ጸጉራችን ማብቀያ ስር እንዲደርስ ያደርጋል። ነገር ግን ቅባትን አብዝቶ ማሞቅ ቅባቱ የያዘውን ንጥረ ነገር እንዲያጣና የሚጠበቀውን አይነት ጥቅም እንዳይሰጥ ያደርጋል። ዘጠነኛው እንደ መፍትሄ የምናየው ነገር የምንመገባቸውን ምግቦች ለጸጉር እድገት አስፈላጊ የሆኑ እንደ ፕሮቲን፣ ቫይታሚን B12፣ biotin፣ omega 3 fatty acid፣ iron እና ቫይታሚን ኢ ያሉ ንጥረ ነገሮች የያዙ ቢሆኑ ይመረጣል። እንቁላል፣ ቅጠላቅጠሎች፣ ጥራጥሬ፣ ለውዝ፣ አቮካዶ እና ስጋ ከላይ የጠቀስናቸውን ንጥረ ነገሮች በብዛት ስለያዙ በገበታችን ላይ ብናዘወትራቸው ይመከራል። አስረኛ፣ ጸጉራችንን የሚጎዱ ነገሮችን አለመጠቀም። ጭንቀት፣ ህመም፣ የጸጉር ቀለሞችና አብዝቶ ለፀሐይ ብርሃን መጋለጥ ጸጉራችን እንዲጎዳ ስለሚያደርግ በቻልነው መጠን መቀነስ ይኖርብናል። የፀሐይ ብርሃን ልክ እንደ ቆዳችን ሁሉ ጸጉራችን ላይም ጉዳት ያስከትላል። ለፀሐይ ብርሃን አብዝቶ መጋለጥ ጸጉራችንን በማድረቅ በቀላሉ እንዲሰባበር ያደርጋል። ስለዚህ ለረጅም ሰዓታት ከቤት ውጭ የምንሆን ከሆነ ኮፍያ መጠቀም ወይም ለጸጉር ተብሎ የሚዘጋጁ sunscreen ኦችን መጠቀም ይመከራል። በተመሳሳይ የጸጉር ቀለሞችም ለትንሽ ጊዜ ለጸጉራችን ውበት ቢሰጡ በጊዜ ሂደት እንዲጎዳና ከስሩ እንዲነቀል ያደርጋል። ስለዚህ በተቻለ መጠን ጸጉራችንን በተፈጥሯዊ መልኩ ማራኪ ቀለም የሚሰጡትን እንደ olive oil፣ castor oil እና ሂናን ብንጠቀም ለጸጉር እድገት የተሻለ ናቸው። የዛሬ ቪዲዮ ይህን ይመስላል። ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ።
ማዲያት በቆዳችን የተለያዩ ክፍሎች ላይ ቡናማ ወይም ግራጫ ነጠብጣቦች እንዲፈጠር የሚያደርግ የቆዳ ቀለም ችግር ነው። አፍንጫ፣ ግንባር፣ ጉንጭ፣ የላይኛው ከንፈርና አገጭ ላይ ያሉ ቆዳዎች ላይ በአብዛኛው ይከሰታል። ነገር ግን እጅ፣ አንገት እና ጀርባ ላይ ያሉ ቆዳዎችም ሊጠቁ ይችላሉ። ለመሆኑ ማዲያት ምንድን ነው? ምክንያቶቹስ? የቤት ውስጥ የማደብዘዣ መንገዶችና ሙሉ ለሙሉ የማጥፊያ መንገዶች ምንድን ናቸው? ሰላም ጤና ይስጥልኝ የዚህ ቻናል ቤተሰቦች፣ ከላይ የጠቀስናቸው ሁሉንም ጥያቄዎች በዚህ ቪዲዮ የምናይ ሲሆን አብሮነታችሁ አይለየን እያልኩኝ subscribe እንድታደርጉና ተመሳሳይ ስራዎች እንዲደርሳችሁ የደወል ምልክቱን እንድትጫኑ ጋብዛለሁ። ማዲያት ለቆዳችን ጥቁር ቀለም የሚሰጠው ሜላኒን ሆርሞን በብዛት ሲመረት የሚፈጠር የቆዳ ቀለም ችግር ነው። ከነዚህ ምክንያቶች ውስጥ አንደኛው የፀሐይ ብርሃን። ቆዳችን ለፀሐይ ብርሃን አብዝቶ ሲጋለጥ ሰውነታችን ሜላኒን ሆርሞንን በብዛት ያመርታል። ለዛም ነው ማዲያት በአብዛኛው ለፀሐይ አብዝቶ የሚጋለጡ የሰውነታችን ክፍሎች ላይ እንደ ፊት፣ አንገትና እጅ ላይ በብዛት የሚከሰተው። ሁለተኛ እርግዝና። በእርግዝና ወቅት ሰውነታችን ውስጥ የሚመረቱ ኤስትሮጅን እና progesterone ሆርሞኖች በተመሳሳይ ሜላኒን አብዝቶ እንዲመረቱ በማድረግ ለማዲያት ያጋልጣል። ሶስተኛ መድኃኒቶች። ከነዚህም ውስጥ የእርግዝና መከላከያ pills ይጠቀሳሉ። እነዚህ መድኃኒቶች በውስጣቸው ከፍተኛ መጠን ያለው ኤስትሮጅን በመያዛቸው በሰውነታችን ውስጥ የሜላኒን መጠን እንዲጨምር ያደርጋሉ። እነዚህ መድኃኒቶች ከሚወስዱት ሴቶች ውስጥ እስከ 25%ቱ በማዲያት ይጠቃሉ።